የምታደምጡት ታዲያስ አዲስን ነው። እስከ 10 አብረን ነን። ለተማክሰኞ የት ናችሁ? በምን አይነት ስሜት ውስጥ እየተጻፈ ነው፣ እየተደወለ ነው? ሁላችሁንም ከልብ እናመሰግናለን። ኔትፍሊክሱ ፊልም The Red Sea Diving Resort፣ ስለ እሱ ደግሞ ትንሽ እናውራ እስኪ። ምን አሰባችሁ?
አዎ፣ አይ ያሰብነው ሳረ ብዙ ነው። ስለ እሱ ፊልም እንዲህ እንዲህ ቢደረግ ኖሮ ብለን ያሰብነው በጣም ብዙ ነው።
ባለፈው ሐሙስም እየሰራንበት ነበር፣ ብዙ አልተሳተፍንም።
ዛሬ አዲስ የወጣ ፊልም ነው። እንግዲህ ብዙዎች ያውቁታል። ክሪስ ኢቫንስ ማለት ካፕቴን አሜሪካ ማለት ነው። እሱ ነው የሚተውንበት። ቤተ እስራኤሎችን ከኢትዮጵያ ወደ እስራኤል መውሰድ ነው። አሁን ለምሳሌ ፊልሙን ዝም ብለን ብናየው ብዙ ኢትዮጵያውያኖች የጻፉበት ዋና ምክንያት ምንድን ነው? ኢትዮጵያውያኖች የኪነ ጥበብ ሰዎች፣ ፊልም ተዋንያን ቢሳተፉበት ከዚህ የበለጠ ያምር ነበር ነው። አማርኛ የማይችሉ ሰዎች መሆናቸው ለፊልሙን ክብር አሳጥቶታል ነው። ሌላውን ቀሪውን ዓለም ሸውዶት ሊሆን ይችላል እና እንደው የተወሰነውን ክፍል ለማሳየት ያህል ምናልባት አሁን የቀጥ የማሰማችሁ ድምፅ እዚሁ ኢትዮጵያ ውስጥ ያለ scene ነው፣ ጎንደር ውስጥ ያለ scene ነው። እና በጊዜው የነበረው የደርግ ጦር እዛ ያሉትን ነዋሪዎች ሲገላቸው ነው እና እነሱ ሲሯሯጡ በኋላ ላይ አሁን ክሪስ ኢቫንስ ልክ እንደ ሱፐርማን መጥቶ ሲያድናቸው ነገር ነው። ወደ ሱዳን ይዟቸው ሲሄድ ነው።
ፊልሙን እንዳናየው ነው ግን ነገርከን።
የማየት እድልሽ በጣም እችኛዋን ብቻ ነው እንጂ ፊልሙ እኮ ገና ብዙ ነው።
The rebels. The rivers again have turned red with blood. Thousands dead, millions disfigured, dishonored, displaced.
ቶሎ በል ነው፣ ቶሎ በል።
ቶሎ በሉ ያለ
የምትፈልጉትን እና
ውሰዶ።
ማማ።
ማማ።
ወንዙ ዳር ፈለኩት፣ መንገዱም ዳር።
ወንዙ ዳር ፈለኩት፣ መንገዱ ጠፋ። እንግዲህ ሕፃን ልጅ ጠፍቶ ነው። ትንሽ ዋሽንት ምናምን ለመጠቀም ሞክረዋል። አሁን የገጠር የእርሻ scene ነው፣ ትዕይንት ነው። እና እንግዲህ ይህ ልጅ ለማዳን
ከበደ፣ ከበደ፣ ወታደሮቹ እየመጡ ነው። ይኸው እዛች ጋር ወታደሮቹ እየመጡ ነው። ይኸው ወታደሮቹ እየመጡ ነው።
ሆኖ ሆኖ ምን ነበር?
እባካችሁ፣ እባካችሁ፣ ጀዝባ፣ ጀዝባ፣ ጀዝባ!
One ancient people suffers among the rest.
ይሄንን በአስተርጓሚ ነው።
እባካችሁ።
The Jews of Ethiopia.
ወይም ከታች subtitle።
We, like all Ethiopians, are in danger.
ልክ እንደ ናይጄሪያ እንግሊዝኛ።
But we alone are getting help.
ማለት
Help from men I have contacted.
Where is he? Calm down. He'll be here.
ምንድን ነው፣ አንድ ሁለት ተዋንያን አማርኛ የሚችሉ የመጠቀም ነገር አለ። ግን ዋናው ገጸ ባህሪ ከአሁን በፊት ፕሮፌሰር ኃይሌ ገሪማ እንዳለው ማለት ነው የአፄ ቴዎድሮስን ታሪክ ለዋርነር ብሮሶች ወስጄላቸው ነበር አለ። እና ከእንግሊዞች ጋር ያደረጉትን መድፍ የሰሩ በዛን ዘመን ያሉ ልዩ የሆኑ መሪ ታሪክ ነው የሚያሳየው። ዋርነር ብሮሶች አዩት። ጥሩ ሀሳብ ነው፣ ደስ ይላል። በቃ ዘመኑ በጣም ደስ ይል ነው። አፍሪካዊ መሪ ለዚህ በዛን ዘመን መስራቱ፣ ታሪኩ ራሱ በቃ ወደ ፊልምነት ቢቀየር በጣም ስሜት ይሰጣል አሉና ግን አንድ ነገር እንጠይቅህ፣ ይሄ አፍሪካዊ መሪ በዘመኑ ብቻውን መድፍ ሊሰራ ስለማይችል የሆነ አንድ ነጭ አማካሪ እንስራለት አጠገቡ እና ሲያማክረውና መድፉን ሲሰራ አይነት ነገር እናድርገው እና ተዉት ብዬ script ኡን ተቀበልኳቸው።
ሊቀን ይሻላል።
አሁንም እዚህ ጋር በ Red Sea Diving Resort ፊልም ላይ ከነጩ ጋር አብሮ አንድ አበሻ አለ፣ ኢትዮጵያ ያለ፣ ግን የአበሻ ጥቁር አሜሪካዊ እንዲሆን ነው የተደረገው።
ራሱ አበሻ።
አንድ ሁለት ሶስት ቃላት ቅድም እንዳልኩት ሊመጡ ነው ምናምን ነገር እንዳለ።
እኔ ግን እውነት ሰይፉ እንደዛ ባይል ኖሮ እንደዛ እንዳሉ አልገምትም ነበር። አማርኛ ነው ብዬ ራሱ ለመገመት አልችልም። ቃላቶቹ በጣም
አሁን የበለጠ እንደውም ፊልሙን እኮ normally ይሄ ታሪካዊ ነገር ነው። ይሄ ኦፕሬሽን የተደረገ ነገር ነው እና የፊልም ውስጥ አንድ እንደዚህ አይነት ዘመቻ ሲደረግ የሚኖረው የሚሮጠው ሰው የሚናገረው ጩኸቱ፣ ጥሪው፣ ውጡ ግቡ፣ ይሄ ነገሩ Natural ይሄ ተፈጥሯዊ ድባብ ይፈጥርለታል። ለእሱ ትክክለኛውን አማርኛ ሊናገሩ የሚችሉ ሰዎች እንደ supporting ራሱ ትክክለኛውን አማርኛ የሚናገሩ ሰዎች ቢሆኑ ፊልሙን የበለጠ በቃ ተአማኒ የሚያደርገዋል፣ በጣም ያደምቀው ነበር።
የሚገርምህ አሁን ኔትፍሊክስ ነው ያሰራው። ኔትፍሊክስ ማለት ይታወቃል፣ በጣም ትልቅ ኩባንያ ነው። ክሪስ ኢቫንስ ካፒቴን አሜሪካ ነው። በጀቱ በጣም ትልቅ ነው። በጀቱ ትልቅ ከሆነ ኢትዮጵያውያን በዚህ ፊልም ላይ የሚያስፈልጉ ከሆነ ሁሉንም እነሱ ብታረጊው፣ እርግጥ ሌላው ዓለም እኛ አሁን የገባንን ያህል አይገባቸውም። ተሯሯጡ ምናምን ከዛ ከታች subtitle አለው፣ እሷን ያንብበው የሆነ ነገር አለ ያለውን ነገር ያውቀዋል።
እሷን አንብቦ
እኛ ግን የሚባለው ነገር ስለሚያስቀን እኛ እንስቅባቸዋለን ማለት ነው።
እንኳን ለዚያ በቃ እንስቃባቸዋለን።
ለመሳቅ
በሆሊውድ ለመሳቅ።
ለመሳቅ ወይኔ እያልሽ። እና ብዙዎች የጻፉባቸው እንግዲህ ከትላንት ወዲያ የተለቀቀ አዲሱ Red Sea Diving Resort ፊልም ብዙ ኢትዮጵያኖች review ጽፈውበታል። ምን አለበት አብራችሁ ተጣምራችሁ ኢትዮጵያኖችን አሳትፋችሁ ይበልጥ ከፍ ብታደርጉት ፊልሙ የሚል ሀሳብ ነበረ ለማለት
በጣም ከፍ ሊል ይችል ነበር። በጣም ደረጃው ከፍ ያለ ሊሆን ይችል ነበር።
እንትንም እኮ ማድረግ ይቻል ነበር። አሁን ይሄ ቶሎ በሉ ምናምን የምትለውን ቃላት የጻፈላቸው ሰው ካለ አብሯቸው ሆኖ አይ እንደዚህ ብላችሁ pronounce አድርጉ ማለት ራሱ ይቻል ነበር፣ ማሳተፍ እንኳን ቢያቅታቸው።
Pronunciation
አጠቃላይ ሀሳቡ ይህን ይመስላል። እንግዲህ አዲስ ፊልም ነው፣ ኔትፍሊክስ ላይ ያለላችሁ ገብታችሁት። የብዙ ኢትዮጵያውያኖች ሀሳብ ግን አይ ምን ነው የሚል ነው። በጣም በሚገርምሽ ሁኔታ ልክ እንደዚህ 50% የፊልሙ የኢትዮጵያኖች ተሳትፎ ያለበት ፊልም ነው። ከዚህ በኋላ ሱዳን ይገባሉ። ሱዳን ውስጥም እንግዲህ የገጠሩ ሰዎች የሚያወሩትን ነገር ወደ በኋላ ማሰማቱ በጣም ጊዜ ይፈጃል እንጂ እሱም አለና እሱን ሁሉ ስትሰሚ ይይ እያልሽ ነው የምታየው። ግን በጣም ትልቅ በጀት ያለው፣ ትልቅ actor ኦች የተሳተፉበት፣ ምናልባት በ Dictator ነው አይታችሁታል። ጄኔራል አላዲን እዛ ላይ ጄኔራሉን አወቃችሁት? መላጣው ሰውዬ ብዙ Star Trek ምናምን ላይ ፊልም ላይ ይሰራል። እሱም እዚህ ፊልም ላይ ያለበት A-list ውስጥ ያሉ የሆሊውድ actor ኦች ነው ያሉበት። ግን ፊልሙ
ቅድም እንዳልከው የቴዎድሮሱ ጉዳይ አይነት ነገር ታስቦ ካልሆነ በስተቀር ይህን ያህል በጀት ወጥቶበት ይህንን ማድረግ ብዙም እኔ ከባድ አልመሰለኝም።